በኢየሱስ ስም ሆነ። እስቲ እግዚአብሔር በሉ እስቲ። ኢየሱስ ጌታ ነው። ዛሬ ነግራችኋለሁ፣ ጠላት በአንድ አቅጣጫ በር ዘጋው ብሎ እየጨፈረ ነው። እኔ ግን ነግራችኋለሁ፣ በዚህ ሳምንት እግዚአብሔር በሰባት አቅጣጫ ደጆችን ይከፍታል። በኢየሱስ ስም ይከፈታል። ጠላት ድንገት የሆነን ደጅ ዘጋው ብሎ እየሳቀ ሊሆን ይችላል። እኔ ግን እናገራለሁ ዛሬ እግዚአብሔር ደግሞ በዚህ ሳምንት ለብዙዎቻችሁ በሰባት አቅጣጫ፣ በተለያዩ አቅጣጫዎች፣ ባልጠበቃችሁበት መንገድ፣ መንገድ የለውም በተባለ ስፍራ ላይ እግዚአብሔር ደጆችን በላያችሁ ይከፍታል። እግዚአብሔር ደጆችን በላይሽ ይከፍታል። እግዚአብሔር ደጆችን በልጆቻችሁ ይከፍታል። እግዚአብሔር ደጆችን በቢሮቻችሁ ይከፍታል። እግዚአብሔር ደጆችን ባልጠበቃችሁት አቅጣጫ ከፍቶ ያስቃችኋል። አጠገብህ ላለ ሰው በዚህ ሳምንት በሉት እስኪ፣ ያልተጠበቀ ደጅ በለው፣ እግዚአብሔር ይከፍታል በለው። ከዛ የተነሳ በለው ቤተሰብህ ይስቃል በለው፣ ልጆችህ ይስቃሉ በለው፣ ያንተ የሆነ ሰው በሙሉ በለው፣ ይሄ ሳምንት በለው የሚስቅበት ሳምንት ነው። አሜን አሜን። እኔ ነግራችኋለሁ፣ ይሄን ሳምንት መልእክት ይሄ ነው። ጠላት አንድ ደጅ ዘጋው ብሎ ሲቆም እግዚአብሔር ደግሞ ከፊት ለፊት ሰባት ደጆችን፣ አጠገብህ ላለው ሰባት ደጅ ከፊት ተከፍተዋል በለው። የጤንነት ደጅ ተከፍቷል በለው። የሰላም ደጅ ተከፍቷል በለው። የበረከት ደጅ ተከፍቷል በለው። የከፍታ ደጅ ተከፍቷል በለው። ዛሬ እግዚአብሔር በሰባት ደጅ ሳቅ ያረጋል። ሳቅ ይሆናል። ሳቅ ይሆናል። ሳቅ ይሆናል። አንዳንዶቻችሁን እግዚአብሔር የአፋችሁን ቃል መሬት ጠብ አያደርገው። መጽሐፍ ሲናገር የሳሙኤልም ቃል ይላልና ብሎ ከዳን እስከ ቤርሳቤ ድረስ ምን አይልም ይላል። እንደውም በአንደኛው የሚለው from north to south ነው የሚለው። ከሰሜን ጫፍ እስከ ደቡብ ጫፍ ድረስ ምን አይልም፣ ጠብ አይልም ነው የሚለው። ዛሬ እናገራለሁ ጠብ የማይሉ ትንቢቶች እኔ እናገራለሁ። እግዚአብሔር እንዲህ ብሎኛል። ጠላት የሆነን ደጅ ዘጋ ተብሎ እያዘናችሁ ላላችሁ ሰዎች ከፊታችሁ በዚህ ሳምንት ሰባት ደጆች ተከፍተዋል። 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 ጠላት አፍሮ ተመለሰ። ጠላትህ አፍሮ ተመለሰ። ጠላቶችሽ አፍረው ተመለሱ። አሜን። ኢየሱስ ጌታ ነው። በዚህ ሳምንት ትስቃለህ እንጂ አታለቅስም። እርግጠኛ ሆኜ የምነግራችሁ ጠላት ዘጋሁት ያላቸው ደጆች አሉ፣ enjoy የሚያደርግባቸው። ይሄንንም ደጅማ እሱ ላይ ዘግቼዋለሁ፣ ይሄንማ አበላሽቻለሁ ይላል አይደል? በሱ አቅጣጫ ላይ እግዚአብሔር ደግሞ ጠላት ሊዘጋው የማይችል፣ ጠላት ሊቋቋመው የማይችል ሰባት ደጆች ተከፈቱ። ሰባት ደጆች ተከፈቱ። ሰባት ደጆች ተከፈቱ። ሰባት ደጆች ተከፈቱ። እስቲ ለእኔ ደጅ ተከፍተዋል በሉ እስቲ። አሁን በሉ እስቲ። የምቆምበት ጊዜ አይደለም። የምቆምበት ጊዜ አይደለም። አንዳንድ ሰዎች መተንበይ ለሰው አንዳንድ የማልፈልገው ነው እንጂ ከእግረኛ የሚወጣ ሰው አይቻለሁና የወጣ ሰው አለና ሕያው እግዚአብሔር ምስክሬ ነው። ሕያው እግዚአብሔር፣ እግዚአብሔር አለ አይዘገይም፣ ይፈጥናል። በጅምር አይቀርም የኔ ነገር። አሜን። I feel happy። ይኸውላችሁ መንፈስ ዓለም ስታዩ የመጀመሪያው የሚሞላችሁ ደስታ ነው። ለምን ሲባል ከእናንተ ሳይሆን ከዛኛው ነው ያያችሁት። ካያችሁት ደግሞ happen ያደርጋል። ኢየሱስ ጌታ ነው። እውነት ያስጀመረ እግዚአብሔር ያስጨርሳል። ተጀምሯል፣ ያልቃል። ተጀምሯል፣ ፈጥኖ እጅህ ይገባል። እስቲ አጠገብ ያለው ሰው ከእግረኛ መንገድ ትወጣለህ በለው። ለምን እንደዛ እንደምል አላውቅም። ከእግረኛ መንገድ ትወጣላችሁ። ከእግረኛ መንገድ ትወጫለሽ። ኢየሱስ ጌታ ነው። እንዲህ ብዬ ልንገራችሁ፣ ሰው ከለመደህ ነገር፣ ሰው ከለመደህ እከሌ ሲባል የሆነ የተሰጠ ታፔላ አለ። እንትን ነው እኮ የተባለው። እግዚአብሔር ordinary በሆነ መንገድ ያንተን ከፍታ ለወጠው። ያንቺ ከፍታ ተለወጠ።
ያንቺ መንገድ ተለወጠ። ያንቺ አካሄድ ተለወጠ። አንድ ሰው እጆቹን አንስቶ የኔ ፍጥነት በሉ እስቲ፣ ሳይታሰብ በሉ እስቲ፣ ጨመረ በሉ እስቲ። አሜን። ማላሃዳ ባጋንዳስ ኤሌቬኔሞስ። እስቲ ይገባኛል በሉ። የሚገባው አለ። ይኸውላችሁ ሳሙኤልን እንዲህ ይላል። የሳሙኤል ቃል ከዳን እስከ ቤርሳቤህ ጠብ አይልም ሲባል ሰውየው ስለሚገባው ነው። የሚቀጥለው ምዕራፍ ጋር ከሄዳችሁ ሄዶ እንደዚህ ይላቸዋል። ኑ እስቲ ያላቸውና እስራኤላውያንን ኑ እንቀመጥ አለና እኔ አለ በጽድቅ ነው የሄድኩት። ምን ለምሳሌ አለ በግ የወሰድኩበት፣ ከብት የወሰድኩበት፣ ገንዘብ የወሰድኩበት ሰው ካለ አለ ወጥቶ ምን ይበል ይናገር ሲባል ሁሉ ሰው ምንድን ያሉት? አይ አንተማ ከኛ ነገር ምንድን ነህ? በጋችንንም አልወሰድክ፣ ከብታችንንም አልወሰድክ፣ ንብረታችንንም ንጹህ ነህ አለ። የንጽህናው ጉልበት የቃሉን ጉልበት ይወክላል። ንጽህና በጨመረ ቁጥር መንፈስ ዓለም ላይ ያለ የመደመጥ ጉልበት ይጨምራል። ፍጥረት ዓለም ላይ የተናገርከው ነገር አካል የመያዝ ጉልበቱ ይጨምራል። ከመንፈስ ዓለም የምትጠብቀው ነገር እዚህ ዓለም ፈጥኖ ወደዚህ ምድር ይገባልሃል። ኢየሱስ ጌታ ነው። እስቲ በጽድቅ ሄጃለሁና በሉ። ይሄ ወር በሉ እስቲ በረከቴን ይዞት ይመጣል በሉ። በረከቴን ይዞት ይመጣል በሉ። ምድሪቷ ላይ ጭንቅ በሚመስል ነገር ያንተ ግን ፈጥኖ ወጣ። በኢየሱስ ስም ፈጥኖ ወጣ። ፈጥኖ ወጣ። ፈጥኖ ወጣ። ወገኖቼ እስቲ ጸሎቴ ተሰምቷል በሉ። በመንፈስ የሚረዳሉ። አንዳንድ ሰው ጸሎቴ አልተሰማም ብሎ complain የሚያደርግ ሰው አለ። እስቲ ተሰምቷል በሉ። እንኳን የኔን በሉ፣ የዮናስን በሉ፣ አሳ ነባሪ ውስጥ በሉ ተሰምቷል በሉ። ወገኖቼ በደንብ ይሁ። ዮናስ የመጀመሪያ ስታዩ ውሃ አለ። ውሃውን ስታልፉ ምን አለ? አሳ ነባሪ አለ። አሳ ነባሪ ሆድ ውስጥ ሆኖ ድጋሚ በውሃ ተሸፍኖ ሲጮህ ግን ሰማያ ሰማያት ያለው እግዚአብሔር ሰማው። አሁን እነግርሃለሁ፣ ማንኛውም complain የምታደርግበት ነገር complain ያረከው አንተ ነህ እንጂ ሰማይ ሰምቶሃል። ይሄ ወር ነገርህን ይለቀዋል። ይሄ ወር ጅማሬ ይሆንልሃል። ዮናስ እንደተተፋ ጸሎቱን ሰምቶ ልመናውን ሰምቶ እንደተፋው አንተን ከበረከት መንገድ ላይ ተፋ። በረከትሽ መንገድ ላይ ተተፋሽ። ኦ በረከት መንገድ ላይ ተተፋ። እንትን ቦታ አይደለም የሚጥልህ፣ አስፈላጊ የሆነው ቦታ ላይ፣ ከፍታህ የሚታይበት ቦታ ላይ በዚህ ወር እንዲህ ይሆናል። ሰባት ደጅ ከፊት ተከፍቷል። ሰባት ደጅ ከፊት ተከፍቷል። ኢየሱስ ጌታ ነው። ሃሌሉያ። አጠገብ ያለውን ሰው እያየኸው እንዲህ በለው፣ መልእክት አለኝ ዛሬ የሚሆነው በለው፣ በእጅ ባለችው ጥቂቷ ነገር እግዚአብሔር አምላክ በለው ጠላትህን ይጥለዋል በለው። አሜን አሜን። ቀጥሎ በእጅ ምን አለ በለው። ኢየሱስ ጌታ ነው። አሜን። እግዚአብሔር ትልቅ ነገር ሲኖርህ አይደለም ጠላትህን የሚጥለው፣ በእጅህ ባለችው ትንሿ ነገር ትልቁን ጠላትህን ይጥለዋል። ሃሌሉያ። ሳምሶን 180,000 ለመግደል በእጁ መትረየስ አይደለም የያዘው፣ ድሮን አይደለም የያዘው፣ የሆነ ነገር አይደለም የያዘው። የገደላቸው በማይመስል የአህያ መንጋጋ ነው። ዛሬ እነግርሃለሁ፣ በእጅ ባለችው ትንሿ ነገር ድህነትን ትገለዋለህ፣ ሐዘንን ትገለዋለህ፣ ግራ መጋባትን ትገለዋለህ። ይኸውላችሁ ትልቅ ነገር ይዘሃል አይደለም፣ ከትንሿ ነገርህ ጀርባ ማን አለ ነው። ሳምሶን አይታ የአህያ መንጋጋ ነው። ሁለት ሰው እንኳን ይዞ መጣል ይችላል። ነገር ግን የአህያ መንጋጋ አይደለም። የጠራው አብሮት አለ። አባት የሆነው አብሮት አለ። Kingdom የሆነው ነገር አብሮት የሚጓዝ አለ። ዛሬ እነግርሃለሁ፣ በእጅ ባለች ጥቂት ነገር፣ በእጅሽ ባለች ጥቂቷ ገንዘብ፣ በእጅ ባለው ጥቂት ነገር እግዚአብሔር አምላክ ጠላትህን ይገለዋል። ለአንዳንዶቻችሁ በእጅ ባለች ጥቂት ገንዘብ ድህነት ይሞታል። በእጅ ባለች ጥቂት ምልክት ታሪክ ይቀየራል። ጥቂት እኮ ነች። ጥቂት ጥቂት።
ኢየሱስ ጌታ ነው። ሃሌሉያ። የአህያ መንጋጋ። ዳዊትን መጥተህ በእጅህ ምን አለ ብትለው ወንጭፍ። ማሸነፊያ አይመስልም። ነገር ግን ጎልያድን በምን ጣለው? በወንጭፍ። ዛሬ እነግርሃለሁ፣ ማሸነፊያ ከድህነት መውጫ በማይመስል፣ ከሐዘን መውጫ በማይመስል፣ ከግራ መጋባት መውጫ በማይመስል፣ በእጅ ባለች ጥቂቷ ነገር፣ በሰው ዓይን በማትሞላ፣ ለሰው መልስ ልትሆን የማትችል ነገር እግዚአብሔር አምላክ ታሪክህን ይቀይረዋል። ታሪክሽን ይቀይረዋል። መንገድሽን ይቀይረዋል። አደራረጉን ያሳይሃል። ጥቂት የአህያ መንጋጋ ወንጭፍ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ትልቅ ነገር አይደለም አንተን ታሪክ ለመቀየር፣ በትንሿ በእጅ ባለው ነገር ታሪክን ይቀይረዋል። ኢየሱስ ጌታ ነው። ያችን ሴት ምን አላት? ልጆቼን ባለ ዕዳ ሊወስድብኝ ነው፣ የነብይ ሚስት ነኝ፣ እንዲህ እንዲህ ነው ስትል በቤትሽ ምን አለ? ጥቂት ዘይት፣ ጥቂት ጥቂት ዘይቱ ቤቷን ታሪኳን በጥቂቷ ነገር ላይ እግዚአብሔር ተገለጠ። ዛሬ እናገራለሁ፣ ጥቂት ባለችህ። አንዳንዶቻችሁ አካውንታችሁ ውስጥ ጥቂት ብር ነው ያለው። እግዚአብሔር አምላክ ግን support የሚያደርግ provision በቤት ላይ ይመጣል፣ በመንገድ ላይ ይመጣል። ያችን ሴት ከዕዳ ያወጣት፣ የምትበላው የሰጣት ሕያው አምላክ እግዚአብሔር በቤት ተገለጠ። እስቲ ለእሷ የተገለጠ በሉ እስቲ፣ ለእኔም ተገለጠ በሉ። ለእሷ የመጣ በሉ እስቲ፣ ለእኔም መጣ በሉ እስቲ። በጥቂቱ ነገር ታሪኳ ተቀየረ፣ ዕዳዋ ተሰረዘ፣ የምትበላው ተሰጣት፣ ልጆቿ ከባርነት አረንቋ እግዚአብሔር አወጣቸው። በዚህ ዓመት ነገርህን መሪ አቅጣጫ ሲቀይር አያለሁ፣ መኪና አቅጣጫ ሲቀይር አያለሁ። ነገርህ አቅጣጫ ቀይሮ ወደ ከፍታ ይወጣል። ነገርሽ አቅጣጫ ቀይሮ ወደ ከፍታ ይመጣል። እስቲ በእጄ ባለ በሉ እስቲ፣ ጥቂት ነገር በሉ፣ አምላኬ በሉ እስቲ፣ ተገለጠ በሉ እስቲ። አሜን። ጥቂቷ ነች የምትመታው፣ በጥቂት። አሜን። ኢየሱስ ጌታ ነው። አጠገብህ ላለው ሰው በጥቂት በለው፣ ነገር ይቀየራል በለው። ነገር ይቀየራል። እኔ ዛሬ እነግራችኋለሁ፣ በዚህ ዓመት ሰው መጽሐፍ ቅዱስን ይሄንን በሙሉ አንብቦ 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 ምንም ነገር sense ላያደርግ ይችላል። ይሄን አንብቦ እኮ ነው፣ ሙሉ መጽሐፍ ቅዱስን አንብቦት ምንም ነገር sense ላያደርግ ይችላል። አንተ ግን ሰው ይሄኛውን ተው፣ በህይወት ላይ ኢየሱስ በዚህ ሳምንት በሚያደርጋት ጥቂቷ ነገር ዘላለምህ ይያዛል። አሜን። ይሄን ቃል በሙሉ ማወቅና ቤትህ ላይ የሆነች ነገር ምልክት ያለችብን ነገር ሲፈውስ እዚህ ውስጥ ያለውን ነገር ሁሉ ሰው ውሸት ነው ቢልህ ውሸት ነው ማለት አትችልም። ለምን ሲባል ጥቂቷ ነገር ህልውናው ሲነካ አይተሃልና። ዛሬ ማታ ጸልያለሁ፣ በኢየሱስ መነካት ይሁንልህ፣ መነካት ይሁንልሽ፣ መነካት ይሁንልህ። እስቲ ዛሬ እነካለሁ በልስ፣ ነገሬ ይቀየራል በል። አዲስ በር ተከፈተ በል። እነሆ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው፣ ማንም ሊዘጋው፣ ማንም ሊዘጋው፣ ማንም ሊዘጋው። እኔ ተነብያለሁ። ማንም ሰው ከሴት የተወለደ ሊዘጋው የማይችል፣ አጋንንት ሊዘጋው የማይችል የሰማይ አምላክ ከፈተው። አንዳንዶቻችሁ ዛሬ restoration ይሆንላችኋል። ገንዘብ ሊኖር restoration፣ ጤንነት ሊኖር restoration። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አይታችሁታል። ኢሳይያስ 5 ምዕራፍ ምናምን ተንብዮ ተንብዮ የትንቢት ጸጋ አለው፣ እየተነበየ ነበር። እግዚአብሔርን ከፍ ባለ ዙፋን ላይ ሲያየው ግን ኢየሱስ ጌታ ነው። ለካ እያማም ሊሆን ይችላል፣ የሆነ ነገር እያደረገም ሊሆን ይችላል። እየተነበየ ነው ግን ሰውየው። ከዛ ባየው ሰዓት ወይኔ አለ፣ አለቀልኝ አለ። አይ አልቆልሃል ብሎ አልጨረሰውም። አይ አለው ኢሳይያስን፣ አይመስላችሁ? አይ በቃ አምስት ምዕራፍ ተንብየህ ነበር። አዎ፣ አሁን ለ60 ምዕራፍ restore አረግሃለሁ።
እቀይርሃለሁ፣ መንገድህን እቀይረዋለሁ፣ በ10 እጥፍ ነገርህን አበዛዋለሁ፣ ከነበርክበት አወጣሃለሁ። የኔ አምላክ ዛሬ በሕይወት ላይ እንደዚህ አረገ። የአባቶቻችን አምላክ እንዲህ አረገ። ወይኔ ልጠፋ ነው ሲል፣ አይ አይደለም፣ ላጠፋህ አይደለም የተገለጥኩት አለው። ኢየሱስ ጌታ ነው። የሆነ ነገር ላረግህ አይደለም፣ ልፈርድብህ አይደለም፣ ልኮንንህ አይደለም። ከነበርክበት አውጥቼ የነበረውን ክብር restore ላረገው፣ እንደገና ከፍ ላረግ፣ እንደገና ልተነብይ፣ እንደገና አቅጣጫ ላስይዝህ መጥቻለሁ አለና በእሳት ነካው። ዛሬ ማታ በኢየሱስ ስም ብዙዎቻችሁ መነካት ይሆናል። አይታችኋል። ምዕራፍ 6 ነው አይደል? ከ6 በኋላ ኢየሱስ ጌታ ነው። ነገሩን በ10 አባዛው። 6 ነበረ። ከዛ በኋላ 66 ነው አጠቃላይ። እግዚአብሔር ሲነካህ የሆነ በአቅም ትሰራ ከነበረው በ10 እጥፍ አንተ ሰርተህ ልትደርስበት ወደማትችለው ነገር ያሻግርሃል። በኢየሱስ ስም ትሻገራለህ። Wow! መነካት ይሆናል። እመኑኝ፣ የሆነ wave እየመጣ ነው። የሆነ supernatural የሆነ፣ supernatural የሆነ። ኢየሱስ ጌታ ነው። ትናንትና ማክሰኞ ማክሰኞ ሞጆ አገለግላለሁና ብዙ አይቻለሁ። እኔ እግር የሌለው ልጅ ዲላ ላይ እግር አውጥቶ ሲቆም አይቻለሁ። ግን የዛሬ ሳምንት ማክሰኞ ዕለት እብድ ነች ልጅቷ፣ አትናገርም፣ እጇ አይሰራም፣ እንዲህ ነች። ሲያመጧት ደነገጥኩ። ጌታ ሆይ ምንድን ነው? ጌታ immediately መንፈሱን ነገረኝ። መንፈሱን መታውና ከልጅቷ ጋር አልታገልኩም። ውሃ ሰጥቼ ሳምንት ለምስክርነት ይዛችኋል ነው አለኝ። ለ6 ዓመት አውርታ አታውቅም። እጇ ተፈቶ አያውቅም። ምግብ ሰው ነው የሚያበላት። ትናንት እያገለገልኩ መጨረሻ ላይ እናትየዋ ይዛት ሰተት እያለች መጣች። ምንድን ነው የምለው? ከዚህ ስትሄድ የሰጠኸኝን ውሃ ጠጣኋት፣ አወራች፣ በላች፣ እጇ ተፈታ፣ ትጫወታለች። አሜን አሜን። እግዚአብሔር ሲመጣ ታሪክህን ነው የሚቀይረው። ኢየሱስ ጌታ ነው። አሁን እችን ሴት ይሄ መጽሐፍ ቅዱስ በሙሉ ውሸት ነው ብትሏት ውሸት አትልህም። ይሄኛውን ተው፣ የኔን ልጅ ሲነካት አይቻለሁ ትላለች። ዛሬ አንድ መነካት ይሆናል። አንድ መነካት ይሆናል። ከእውቀት ያለፈ መነካት ዛሬ በዚህ ጉባኤ ይሆናል። ከእውቀት ያለፈ። ኢየሱስ ጌታ ነው። ሳያት I shocked። በቃ ልጅቷ ስምሽ ማን ነው? እከሌ ነው። ምን እጅሽስ ይሰራል? ታወሪያለሽ በደንብ? አዎ። በቃ ከዚህ ከሄድኩ በኋላ ማውራት ችያለሁ። እንዴት ለሰው የማይቻል ዛሬ ማታ እግዚአብሔር አምላክ ኦ ሽባነት ይሻራል። ሽባነት ይሻራል። ዛሬ እነግራችኋለሁ፣ ለብዙዎቻችሁ የአርነት ቀን ይሆናል። የአርነት ሰዓት ይሆናል። ማንኛውም በህልም ዓለም attack ያደረጋችሁ ነገር ሰዎች አእምሮ ላይ ሲሄድ አያለሁ። በሮ ሄደ፣ በሮ ሄደ፣ በሮ ሄደ፣ በሮ ሄደ። የእብደት መንፈስ ከቤተሰባችሁ ላይ ተሰበረ። ኢየሱስ ጌታ ነው። ሃሌሉያ። የጌታ መንፈስ እንዲህ ይለኛል፣ territory የሆነ ለምሳሌ ስናይ ይሄ ምን ቄራ ነው አለ። ቄራ አካባቢ ያለ አጋንንትና መርካቶ አካባቢ ያለ አንድ አይደለም። በ area ላይ የሚሰራ መንፈስ አለ። እዚህ አካባቢ ያለውን ክፉ ዛሬ እግዚአብሔር ቀጥቶታል። እሱም ብቻ አይደለም፣ አንተ ቤተሰብ ላይ somebody ቤተሰብ ላይ ያለውና somebody ቤተሰብ area ላይ ያለ ክፉ አንድ አይነት አይደለም። አንዳንዱ በበሽታ ነው፣ አንዳንዱ በድህነት ነው፣ አንዳንዱ በሐዘን ነው። እንዲህ አይነት አጋንንቶች አሁን ከዘር ላይ ተሰበረ፣ ከወንድሞች ላይ ተሰበረ፣ ከእህቶች ላይ ተሰበረ፣ ካንተ ከሆኑ ቤተሰቦች ተሰበረ። በጌታ በኢየሱስ ስም እናገራለሁ። ማንኛውም territorial የሆነ፣ familitical የሆነ ተያይዞ ያለ የአጋንንት አሰራር አሁን በኢየሱስ ስም ተሰብረዋል። አሁን በኢየሱስ ስም ቤተሰብህን ለቀዋል። Spirit of depression, depression, depression በኢየሱስ፣ poverty አሁን በኢየሱስ ስም እራገማለሁ። ከቤተሰባችሁ ላይ ተሰበረ። ከእህቶች ላይ ተሰበረ።
ከወንድሞች ላይ ተሰበረ። ከእናት አባት ላይ ተሰበረ። ከመንደር ላይ ተሰበረ። እላችሁ መጽሐፍ ሲናገር ይላል፣ ሌባው ምን ይላል? ሊያጠፋ ነው አይደል? ማነው? ሊሰርቅ አይደል የሚለው? የሚገርማችሁ ሌባ መጥቶ ገንዘባችሁን አይሰርቅም። ሌባ መጥቶ ቤታችሁን አይሰርቅም። ይሄኛው መንፈሳዊ ሌባ ነው የሚለው፣ መጥቶ አይምሮን ነው የሚሰርቀው። ዛሬ ተባርኬያለሁ ብለህ ከዚህ ስትሄድ እቤት ጋር ይሆን ወይ ባለቤትህን ወይ ልጆችህን ይልና ከነበርክበት atmosphere ይሰርቅሃል። ሌባው ሊሰርቅ አይደል የሚለው፣ መጀመሪያ የሚሰርቀው ሐሳብን ነው። ከዚያውን ሃሌሉያ ተሰብሯል ብለህ ስትሄድ የሆነን ሰው ብድግ ያደርግና ይሄኛውን ሐሳብ ትተህ ቤት ውስጥ የሆነ confusion እንድታስብ። ዛሬ ማንኛውም ሐሳብን የሚሰርቅ፣ ሐሳብን የሚከፍል፣ አየሩ ላይ ያለ፣ family ውስጥ ያለ፣ መንደር ውስጥ ያለ አጋንንቶች እኔና ይሄ ጉባኤ ተስማማን። በኢየሱስ ስም እሳት ወደቀባቸው። በኢየሱስ ስም እሳት ወደቀባቸው። በኢየሱስ ስም እሳት ወደቀባቸው። መንደርህ ተለቀቀ። ሰፈርህ ተለቀቀ። ኦ agent የሆነው ሰውዬ ላይ በኢየሱስ ስም መታነው። ለቤተሰብ issue ሆኖ የለቅሶ፣ የእንባ፣ የችግር ምልክት የሆነውን ሰው አጋንንቱ ለቆት ሄደ። አጋንንቱ ለቆት ሄደ። ቤተሰብ ነፃ ወጣ። ልጆች ነፃ ወጡ። ኦ ትዳር ነፃ ወጣ። ወንድሞች ነፃ ወጡ። እህቶች ነፃ ወጡ። Area ህ ነፃ ወጣ። ስራ ቦታህ ነፃ ወጣ። አየ ትርፋቸውን ነው የመታባቸው አይደል? ዛሬ እናገራለሁ ለእናንተ ለድህነት የሚሰራ፣ ለሐዘን የሚሰራ፣ ለለቅሶ የሚሰራ፣ ኦ በየቤቱ ምልክት ያለበት ሰው ቢኖር እኔ አሁን በኢየሱስ ስም ቀኜን አነሳው። ከዚህ ሰዓት ጀምሮ ምልክት ከተደረገበት ሰው ላይ የጨለማን ስራ አፈረስኩ፣ አፈረስኩ፣ አፈረስኩ። እኔ እነግርሃለሁ፣ እስከ ዛሬ ያዘንክበት ቤተሰብ ለሳቅ ሆነልህ፣ ለሳቅ ሆነልህ። ታሪኩ ተቀየረ፣ መንገዱ ተቀየረ። አንድ ሰው አክሊል ከሰማይ ሲመጣ አያለሁ በላይ ወደቀ። የሰማይ አክሊል መጣልህ፣ ሹመት መጣልህ፣ ሹመት መጣልሽ። ኢየሱስ ጌታ። I don't know፣ አክሊል አያለውና አንድ ሰው እርግጠኛ ሆኜ የምነግርህ ትሾማለህ። ይሄ ሹመት ደግሞ ከሰማይ ተቆርጧል። ኦ ልክ warranty እንደሚጻፍ ተቀዶ ወጣ፣ ተጽፎ ተፈራርሞ ወጣ፣ ወጣ፣ ወጣ። ማላጌደጌቦስ ፕሬጌደጌኔሞስ ኢላቫና ማንደጌኔሞስ ኤሌቬኔሞስ ፕራቫጋዳጋናሞስ። I prophesy፣ እተነብያለሁ በጌታ በኢየሱስ። አንዳንድ ሰዎች እዚህ ጉባኤ ውስጥ የማይቻል ቦታ ላይ ስትገቡ አያለሁ። የማይቻል ቦታ፣ ለሰው የማይቻል ማለከዴቦሶ ፕሬቬጌዴጌኔሞስ። አንዳንድ ሰዎች ወደ ቤተ መንግስት ሲገቡ አያለሁ። I don't know፣ በኢየሱስ በር ተከፍቶ ወደ ቤተ መንግስት የሚገባ ሰው አለ እዚህ ውስጥ። ኦ ተፈጸመ፣ ተፈጸመ። ለሌላኛው ሰው ግን የምነግርህ አክሊል መጥቷል። ኢየሱስ ጌታ ነው። አክሊሉን በኢየሱስ ስም በላይ ተቀመጠ። ልዑል አስቀመጠው። ሃሌሉያ አሜን። አንድ ሰው እንዲህ ይላል፣ ጥቂቷ በእጄ ባለች ጠላቶቼን አሸነፍኳቸው። ጥቂቷ በእጄ ባለች ጠላቶቼን አሸነፍኳቸው። ከዚህ በኋላ ስቃለሁ በል። ክብር ለጌታ ሰጥተን እንቀመጣለን። ኢየሱስ ጌታ ነው። ሃሌሉያ። I don't know፣ እዚህ ጉባኤ ውስጥ አሁንም ደግሜ የምነግርህ ይሄ መጽሐፍ በሙሉ ምድር ላይ ያለው ቢቃጠል ኢየሱስ የሚባለው መካድ እንዳትችል ንክት የምትደረግ ሰው አለ። አባባሌ ገብቷችኋል አይደል? ቃሉ የሚባለው ሰው ይሄ መጽሐፍ በሙሉ ወስዶ wrong ነው ተብሎ ቢል አንተ የሚደረግልህ ነገር መዋሸት አትችልም። ለምን ሲባል እጁን ታያለህ። ኢየሱስ ጌታ ነው። ሃሌሉያ። በዚህ ሳምንት I don't know፣ ቁጥራችሁ መወሰን አልፈልግም እና ግን ሰባት ደጅ ተከፍቷል። ሰባት ደጅ። ኢየሱስ ጌታ ነው። ለሰው የማይቻል ኢየሱስ ጌታ ነው። ዛሬ ደግሞ አንድ ሰው ተረኛ አለ።
ማንኛውም ሰውነቱ ላይ ያለ ነገር ለቆት የሚሄድ። እስቲ አንተ ቢጫ የለበስከው እግዚአብሔር ዛሬ ይደርስልሃል። ቢጫ የለበስከው ኢየሱስ ጌታ ነው። አሜን።
አሜን።
እግዚአብሔር አንድ ኩላሊትህን ዛሬ ይታደጋል።
አሜን።
ዝም ብለን ብንለቅህ maximum 3 ወር። አንዱ ላይ ችግር አለበት።
አዎ ያመኛል።
በጣም ያመሃል።
አዎ።
ከዛ የተነሳ እማየው attack ተደርጓል እና ቦታው ላይ normal አሁን የአንዳንድ ሰው በመንፈስ ሳይ አንሶ ያንተ expand ሁሉ አድርጓል። ቦታው ላይ ይሄኛውና ይሄኛው የሚሰማህ እዚህ ጋር እንደሚከብድ ነገር ነው የሚሰማህ።
አዎ ይሰማል።
እና አንድ ኩላሊትን ክፉ process እያደረገ ያለው ነገር ዛሬ ይቋረጣል።
አሜን።
በኢየሱስም ከላይ ላይ ይሄዳል።
አሜን።
እሱ ብቻ አይደለም፣ ይሄኛውን በሱ straight በኩላሊት straight ያለው እግርህ ልክ አይደለም።
አዎ አንዳንዴ ያመኛል። አንዳንድ ሳምንት ውስጥ ያማል፣ ሳምንት ውስጥ ይተዋል።
ይሄ process እዚህ ውስጥ የሚሄድ ነገር አለ። ሐኪም ቤት ሄዳለህ፣ እግርህ varicose የሚባል ነገር ታውቃለህ? ከላይ varicose የሚል ጽሑፍ ያለው።
አላውቅም። Varicose።
ሕክምና የተማረ ሐኪም።
አላስፈላጊ የሆነ ስር ማለት ነው።
እዚህ ውስጥ ነው።
ማንኛውም ከታች ጀምሮ እስከ ላይ ሊደርስ ይችላል።
እግር ላይ።
እግር ላይ።
Okay። ስታዩ ስራ ስራ አለው እዚህ ውስጥ።
ሳስቸግር ነበር።
ያስቸግር ነበረ።
አዎ ትንሽ አብጦ ሲያመኝ ይሄ ምንድን ነው ያልኩ። ሳምንት ሲቆይ አንድ 3 ቀን አድሮ ተወ።
እኔም ማየው varicose የሚል ጽሑፍ ነውና ከላይ ላይ ዛሬ ይሄዳል።
አሜን።
ማናቸውም እንዲህ አይነት ክፉ ከላይ ላይ ይሄዳል።
አሜን።
Normally ይሄ የእግር ብቻ አይደለም፣ የኩላሊትህ በጣም ከባድ ነው። ይሄኛው ሰላም ነው፣ በዚህ በኩል ያለው ችግር አለበት።
አዎ ያመኛል። ትናንት ማታም እያመመ ነበር። እኔ እንዲህ ስተኛ እሱ ላይ ስተኛ ስተኛ ሲያመኝ ወደዚህ የተመለስኩ የተኛው ነበር ማታ።
እና በአንድ side ነው እንጂ የምተኛው በዚህኛው አያስተኛህም።
አዎ ወደዚህ ስተኛ ሲያመኝ ወደዚህ የተመለስኩ ተኝቻለሁ።
እና ከዚህ ቀን ጀምሮ ነጻ ትወጣለህ። ሶስት ልጆች ያሉበት ቤት ታውቃለህ?
ሶስት ልጆች፣ ሶስት።
ሁለት ወንድና አንድ ሴት።
አላቅም።
አታውቅም?
የኔ ልጆች ነው ወይስ የሌላ ነው?
ወላይታ ከተማን ታውቃለህ?
ወላይታ ከተማ ነው አውቃለሁ።
እ?
አዎ።
እሺ። የአንተ ቤተሰቦች የት ናቸው?
የኔ ቤተሰብ አርባ ምንጭ።
አርባ ምንጭ ናቸው ያሉት። እኔ የማየው ግን ወላይታ የሚባል ከተማ ውስጥ ነው።
አርባ ምንጭ።
ያንተን ቤተሰብ አይደለም፣ ሶስት ሴት፣ ሁለት ወንድና አንድ ሴት ልጅ ያለበት ቤት።
አላቅም። እዛ።
እዚህ ነው አንተ የምትኖረው?
እዚህ ለስራ ነው የመጣሁት። እዛ ነኝ የሚኖረው አርባ ምንጭ።
አርባ ምንጭ።
አዎ።
አርባ ምንጭ ከተማን አላቀውም በመንፈስ በአካል። ቤትህ ላሳይህ። ቤትህ
ቤቴ አርባ ምንጭ ላይ ነው ያለው፣ ከተማ ላይ።
ከተማ ላይ ያለው አይደል?
አዎ።
ዝም ብለህ ዋናው አስፓልት አለ። ዋናው የሚሄደው ወደዛ የሚሄደው አስፓልት አለ።
አዎ።
ከዛ እሱን አስፓልት ዝም ብለህ ይዘህ ስትሄድ መሀል ከተማው አለ።
አዎ።
መሀል ከተማውን አልፈህ ስትሄድ ወደ ላይም ወደ ታችም የሚሄድ መንገድ አለ።
አለ። አዎ።
ታክሲ ማዞሪያ ነገር ነው እዛ ጋ።
አለ። አዎ።
የአንተ ቤት ወደ ታች ይወስዳል።
አዎ አዎ።
ታቹን ያስኬዳል።
አዎ እንዲህ መሰለኝ።
መታጠፊያውን ይዘህ ዝም ብለህ ስትሄድ አሁንም መንገድ ነው፣ አስፓልት አይደለም። መንገድ አለ፣ ጥርጊያ መንገድ።
አዎ በዛኛው።
እሱን ጥርጊያ መንገድ ይዘህ ስትሄድ አንደኛ ላይ መታጠፊያ አለ።
አለ። አዎ።
ያንተ ቤት በአንደኛው ብንታጠፍ ወደ ታች ዞረን እንሄዳለን። አልፈን በሁለተኛው ብንሄድ ደግሞ ከጀርባው ነው ያለው።
አዎ ትክክል ነው።
ያንተ ቤት ያለው ዳር ላይ አይደለም፣ መሀል ላይ ነው ያለው።
አዎ መሀል ላይ ነው።
ከአንተ ቤት ፊት ለፊት የኤሌክትሪክ pole አለ።
ትክክል።
ቀይ የተቀባ በር ያለው።
አለ። አዎ።
ኢየሱስ ጌታ ነው።
አሜን።
ይኸውልህ እምነግርህ ዛሬ እዛ ቤት ውስጥ የሞት ድግስ ይፈርሳል።
አሜን።
ከባለቤት ጋር ተደዋውላችሁ ታውቃላችሁ?
አዎ ዛሬ አሁንም ተደዋውያለሁ።
ተደዋውላችኋል።
አዎ።
ምን ስለ ጤንነት አላወራችም?
አላወራችም። ሰላም ነው ብላለች።
የሚገርምህ የባለቤትህ ማህፀን ላይ ችግር አለ። ከዚህ በፊት ሐኪም ቤት ሄዳለች።
አልነገረችም ለኔ። ለኔ አልነገረችም።
አልነገረችም። እና ይቀመጥ።
ለምን ይቀመጣል?
ያወጣውህ ያንተ ኩላሊት ብቻ አይደለም፣ የባለቤትህን ማህፀን ዛሬ እግዚአብሔር ይፈውሳል።
አሜን።
ነፃ ትወጣለች።
አሜን።
እግዚአብሔር ነፃ ያወጣታል።
አሜን።
ኦ፣ እንደምታስበው እንዳይመስልህ። ሰይጣን የደገሰው ድግስ እግዚአብሔር ወደ መልካም ይቀይርልሃል።
አሜን።
አሁን ምንም የምታውቀው ነገር የለም።
አሁን ምንም ያውቀው።
እስቲ ሂድና ጊዜ እንሰጥሃለን። ደውለህ አሁን ውጭ ውጣና ምን እንደሚሰማሽ ማህፀንሽን በላት። ከዛ prophecy ውን እንጨርሰዋለን። I am quite sure። አሜን። ለ8 ዓመት period የሚባል አይታ አታውቅም። የጌታ መንፈስ period እቤቴ ስጸልይ period የማታይ ሴት አለች፣ ልጅ መውለድ የሚገባት አለኝ። ስናገር ወጣች።
13 ዓመት ነው ስቆጥረው 13 ዓመት።
13 ዓመት። ከዛ እዚሁ ነቢይ ነበርክ። ስንጸልይ እንዲህ አልኩኝ፣ ሙሉ ለሙሉ አይመጣም፣ ምልክት ግን ታያለሽ አልናት። ሽንት ቤት ስትሄድ ምልክቱን አይታ መጣች።
ሕክምናም እንደዛ ነበር። ተመርምሬ ነበር። ቢጄም በሽታ የለብሽም፣ ግን አንዳንዴ ከ100 አንድ ያጋጥማል። ኪኒን ዋጪና በወሩ መጨረሻ ይመጣል አሉኝ። ኪኒኑ ስውጥ ብቅ ይላል እንደዚሁ። ከዛ እኔ ኪኒኑ ለምን ዝም ብዬ እወጣለሁ ብዬ ተውኩ።
አሁን ለስንት ቀን ወረደ?
አንድ ሁለት ሶስት ቀን በጣም በቃ ወገቤን ሁሉ አሞኝ ልክ menstruation እንደሚመጣ ማለት ነው።
ከዛ menstruation ሽ መጣ።
እንደዛ
ለ13 ዓመት የሄደው ከተመለሰ ነግሬያቸዋለሁ። በ purpose ነው ብያለሁ። ከጸለይ በ purpose ለምን ሲባል ይኸው እና ለምፈልጉ ቪዲዮ ተቀርጿል። እዚህ ጋርም አለላችሁ። ኢየሱስ ጌታ ነው፣ ቀርጾታል። እና መጣ። አሁን ይሄ ከመጣ ለእሷ አንድ ነገር ይገባኛል። እግዚአብሔር እቃቃ አይጫወትም። ወንድ ልጅ ይሰጣታል፣ ሴት ልጅ ይሰጣታል። ትወልዳለች። ባለቤቷ ይመጣል፣ ይዟት ይሄዳል። ነገራቸው ያበቃል። ወገኖቼ ሰው በዚህ ዓመት የምታምን አሁን ጾም ጸሎት ላይ ነኝ። ስንተኛ እግዚአብሔር እንዲህ ብሎኛል፣ የሚመጣው revival ሰው አያምነውም። ጌታ ያለኝ ነው ብላችሁ ከሰው ጋር ለመጣላትም ሰው ሲጠላህም ሰው reject ሲያደርግህም ለመቀበል ተዘጋጅ ብሎኛል ጌታ። ለምን መሰላችሁ? እንደለመድነው ስምህን ጠርቼ እንትን ነው እግዚአብሔር ያደርግልሃል አይደለም። አሁን የመጣው እግር ከሌለ እግር ይበቅላል፣ እጅ ከሌለ እጅ ይበቅላል። የተቆረጡ ማህፀኖች ይመለሳሉ። እንዲህ አይነት revival በምድራችን ይመጣል። Why ሲባል ያስጠነቀቀ ጌታ እየጸለይኩ ሰው ላይቀበልህ ይችላል። አንዳንዴ አይቀበልህም ማለት ይሄማ አይሆንም። ኢየሱስ ጌታ ነው። እንዲህ አይነት ሰዎች ደግሞ እዚህ ውስጥ አላችሁ። ወይ ድንገት እንደኔ ጾመህ ምናምን ላይሆን ይችላል። Movement ኡ ዝም ብሎ ይወድቅብሃል፣ ይወድቅብሻል። ታሪክ ይቀየራል፣ ነገር ይሰፋል። ይሄ revival ያገኝሃል። ኢየሱስ ጌታ ነው እና ደስ ብሎሻል።
ጌታ ይመስገን።
ኢየሱስ ጌታ ነው።
አሜን።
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 እግዚአብሔር ካለ ይሆናል።
አሜን።
እንግዲህ አስቡ። እኔ እንደውም ያኔ 8 ዓመት ነበር ያለችን። አሁን በጣቷ ስትቆጥረው 13 ዓመት። አሜን። ለሰው የማይቻል ለሰው የማይቻል
ለእግዚአብሔር ይቻላል። ለእግዚአብሔር
ጋረደው። እሺ ደወልክ?
አዎ ደውያለሁ።
ምን አለች?
ትክክል ነው። እግዚአብሔር አይዋሽም።
አሜን። እግዚአብሔር ይዋሽ ዘንድ ሰው ምን አለችህ?
አዎ ትክክል ነው። እኔ ከአርባ ምንጭ የመጣሁት እሁድ ነው። ከዛ ወዲህ የታመምኩ ነበርኩ። በስልክ አንተን አላጨናነቅም ብዬ ነው ያወራ የነበርኩት። አሁንም ያመመኝ ልብስ እያጠብኩ ነው ብዬ አውርቻለሁ።
እያመማት ተኝታ ነው ለአንተ ልብስ
ተኝታ እኔ እንዳልጨናነቅ ያይ ሰላም ነው ደህና ነኝ ያለች ነበር። ግን አሁን ብዬ ስጠይቅ በጣም እያመመ ነው ይሄንን ያልኩት ያለች።
አሜን። ኢየሱስ ጌታ ነው። እግዚአብሔር ምን አለ? የሞት ድግስ ከቤትህ ምን ብሏል? ወጥቷል። የሚያማት ደግሞ ማህፀኗ ነው።
አዎ ትክክል ነው። እሱን ነግራለች።
ኢየሱስ ጌታ ነው።
አሜን።
ዛሬ እነግርሃለሁ፣ ማንኛውም አንተን ተሰውሮ ያለ ነገር ተደብቆብህ ያለ ነገር፣ ጠላት ደብቆ ሊጎዳህ የመጣ ነገር፣ ልጆችን እናት አልባ አባት አልባ ሊያደርግ የተነሳ ነገር ዛሬ ተሰበረ። በኢየሱስ ስም ተሰበረ። በስውር የሚሰራ እጅ አፈረስ ነው። እግዚአብሔር አለ አይደል? ደስ አለ። አሁን ፊት ራሷን ተፈታ። ኢየሱስ ቅድም በኮ በጥያቄ ነበር። አሁን ፈታ ብለሃል።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ። የትምህርት ማስረጃስ እዚህ ለምንድን ነው የመጣኸው?
እዚህ ንግድ ነው የምሰራው፣ አትክልት ሙዝ ነው የምሰራው።
እዚህ ከዛ ከአርባ ምንጭ ወደዚህ።
ከአርባ ምንጭ አምጥቼ አዎ፣ እዚህ አከፋፍላለሁ።
ኢየሱስ ጌታ ነው።
አሜን።
የምነግርህ የመጀመሪያው point ይሄኛው ኩላሊት ተፈውሷል።
አሜን።
ሁለተኛ varicose የሚል ጽሁፍ ነው ላይ የማየው። ከላይ ላይ በፊት አበጠ ያልከው ነገር ምልክቱ አለ ላዩ ላይ።
አዎ፣ እዚች ጋር ምልክት ነበር።
ምን ያበጠ?
አዎ፣ እንጨት ድሮ ልጅ እያለ በወጣትነት ወቅቶ ነበረ። እዛች ቦታ ምክንያት አድርጎ አብጦ ይሄ በጣም እንትን እያለ ነበረ። 3 ቀን ካደረ በኋላ ተወኝ።
እብጠቱ አለ አሁን ላዩ ላይ?
አሁን ትንሽ እኔ ስራመድ ከ2 ቀን በኋላ ያማል፣ ይተዋል። ትንሽ ትንሽ ይሰማል።
ከላይህ ላይ varicose ተሰብሯል። ነፃ ወጥተሃል። ባለቤት ላይ የተደገሰው ድግስ የሞት ድግስ ፈርሷል። ባለቤት ነፃ ነች። በኢየሱስ ማንኛውም የክፉ ስራ ከላይ ላይ ፈርሷል። ነፃ ነህ። ደስ አለህ። ኢየሱስም ሆነ። እስቲ እግዚአብሔር በሉ እስቲ